ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ይህ አርማ ቲዩብ ነው። ለሰዓቱ ያሰናዳናቸውን መረጃዎች ወደ እናንተ ማድረስ ጀምረናል። ዋና ዋናዎቹን እናስቀድም። አፋሮች ያለ ቅጥ በረዘመው የመከራ ዘመናቸው የተሰላቹ ይመስላሉ። የጦርነት ወሬ በከባዱ ሲሰማባቸው የነበሩ አንዳንድ አካባቢዎች አሁን የሰላም አየር መተንፈስ ጀምረው እንኳን አፋሮች እስካሁን ድረስ በጥይት ጩኸት ይሸበራሉ፣ በነዋሪዎች መፈናቀልም ይሰቃያሉ። ይህ ሁሉ አልበቃ ብሎም የሰብአዊ እርዳታ የጫኑ መኪኖችን አናሳልፍ ብለዋል የሚል ስሞታንም እያስተናገዱ ነው። የአፋር ክልል ባለስልጣናት ግን ወቀሳውን አይቀበሉትም። ለዚህ ተጠያቂው ህወሓት ነው ይላሉ። የኤረብቲ ጎሳ መሪም መረር ያለ ንግግር አድርገዋል። ቁጣቸውንም ገልጸዋል። አፋር በጦርነት እየታመሰ ሌላው የኢትዮጵያ ክፍል ሰላም ሊሆን አይችልም ነው የጎሳ መሪው ሀሳብ። በእነዚህ ጉዳዮች ላይ ያጠናቀርነው ዘገባ አለ፣ እናስደምጣችኋለን። ኢትዮጵያና ኬንያ አዲስ ወታደራዊ ስምምነት አድርገዋል። ከሰሞኑ ናይሮቢን የጎበኙት ፊልድ ማርሻል ብርሃኑ ጁላ የተለያዩ ስምምነቶችን ከኬንያ አቻቸው ጋር አድርገዋል። ዝርዝር ዘገባ ይዘንበታል። አገሪቱ ውስጥ ያለው የኑሮ ውድነት ሰበበ ብዙ ነው። ከነዚህ በቁጥር ከበዙ ሰበቦች መካከል አንዱ ደግሞ የዶላር እጥረት ነው። ታዲያ መንግስት ይህንን ለመከላከል በዶላር ዙሪያ የተለያዩ እርምጃዎችን እንደሚወስድ ይታወቃል። ከዚህ በፊት ለእስር ይዳረግ የነበረው ዶላርን ይዞ የመገኘት ጉዳይ አሁን አዲስ አሰራር ተዘጋጅቶለታል ተብሏል። ይህ በፍትህ ሚኒስቴር ትዕዛዝ ተግባራዊ መደረግ የጀመረው አዲስ አሰራር ምንድን ነው? ሌላው የመረጃ ሰዓታችን ትኩረት ነው። ውድ የአርማቲዩብ ቤተሰቦች፣ አሁን የእነዚህን ዋና ዋና ጉዳዮች ዝርዝር ማስደመጥ የምንጀምርበት ሰዓት ነው። አብራችሁን ስትቆዩ ቻናላችንን subscribe ያድርጉ፣ የደወል ምልክቱን ይጫኑ፣ ቪዲዮቻችንን share ና like በማድረግም ለወዳጁ ያጋሩ እያልን ወደ ዝርዝር ዘገባዎቻችን እናልፋለን። አብራችሁን ቆዩ። የሽብር ቡድኑ በበርሃሌ፣ ኮነባና አብዓላ አካባቢዎች ተኩስ በመክፈቱ የሰብአዊ እርዳታ ጭነው ወደ ትግራይ የሚጓዙ ተሽከርካሪዎች ሰመራ ከተማ መቆማቸውን የአፋር ክልል አመራሮች አስታውቀዋል። የአፋር ክልል ኪልበቲ ረሱ ዞን ዞን 2 የሎጂስቲክስ አስተባባሪ አቶ አብዶ መሐመድ እንደገለጹት የአሸባሪው ህወሓት ቡድን በአፋር ክልል ወረራ በመፈጸም በርሃሌ፣ ኮነባና አብዓላ አካባቢዎች ተኩስ ከፍቷል። ይህ የጥፋት ድርጊቱ የሰብአዊ እርዳታ ጭነው ወደ ትግራይ ክልል ሊገቡ የነበሩ ተሽከርካሪዎች እንቅስቃሴ ላይ እክል ፈጥሯል። እንደ አቶ አብዶ ከሆነ በርካታ የሰብአዊ እርዳታ ማጓጓዣ የጭነት ተሽከርካሪዎች ጦርነትም በተከፈተባቸው አብዓላና ሌሎች የአፋር አካባቢዎች አልፈው ወደ ትግራይ ክልል መግባት አልቻሉም። በዚህ የተነሳ እርዳታ የጫኑ 20 ከባድ ተሽከርካሪዎች በሰመራ ከተማ ቆመዋል። ይኸው የህወሓት ቡድን በከፈተው ጦርነት የተነሳ በርካታ የአፋር ነዋሪዎች ተፈናቅለው ነው ያሉት አቶ አብዱ፣ ይሁንና የትግራይ ህዝብም የኢትዮጵያ አካል ነው በሚል ህብረተሰቡ የሰብአዊ እርዳታ የጫኑ ተሽከርካሪዎች እንዲያልፉ ትብብር ቢያደርግም የሽብር ቡድኑ በከፈተው ጦርነት የተነሳ ተሽከርካሪዎቹ አባላ እንኳን መድረስ አልቻሉም ብለዋል። ቡድኑ በፈጠረው ግጭትና ጦርነት የተነሳም የሰብአዊ እርዳታውን ወደ ትግራይ ማጓጓዝ ባይችልም አሸባሪ ቡድኑ ግን የራሱን ጥፋት ለመሸፋፈን መንግስት እርዳታ ወደ ትግራይ እንዳይገባ አድርጓል የሚል ክስ በተደጋጋሚ ማቅረቡ ቡድኑ ውሸትን እንደ አንድ የማደናገሪያ ስልት የሚጠቀምበት መሆኑን ያረጋገጠ ነው ሲሉ ተናግረዋል። ህወሓት በአፋር ክልል የሚያደርገውን ጦርነትና ግጭት አባባሽ ድርጊቶች የሚያቆም ከሆነም እርዳታ የጫኑ ተሽከርካሪዎች ያለምንም ችግር ወደ ትግራይ ክልል መግባት ይችላሉ ያሉት አቶ አብዱ፣ ለዚህም መላው የአፋር ህዝብና መንግስት በቀናነት ትብብር እንደሚያደርጉም አስታውቀዋል። የአፋር ክልል የብልጽግና ፓርቲ አፋር ክልል ቅርንጫፍ ጽህፈት ቤት ምክትል ኃላፊ አቶ መሐመድ ሁሴን በበኩላቸው የህወሓት ቡድን በአፋር ክልል ወረራ በመፈጸም አምስት ወረዳዎችንና አንድ የከተማ አስተዳደርን ይዟልም ብለዋል። በወረራው 600 ሺህ ሰዎች ከአፋር ክልል የተፈናቀሉ ሲሆን ከዚህ ውስጥ በተለይ ከዞን 2 480 ሺህ ሰዎች መፈናቀላቸውንም ገልጸዋል። የአፋር ህዝብ በሽብር ቡድን የተነሳ ጉዳት እየደረሰበት ቢሆንም የትግራይ ህዝብም እንደኛው ችግር ውስጥ ያለ ኢትዮጵያዊ ነው በሚል ስሜት የሰብአዊ እርዳታ አቅራቢ ተሽከርካሪዎች እንዲያልፉ ትብብር እያደረገ መሆኑንም ጠቁመዋል። ይሁንና ህወሓት በአባላና በተለያዩ የአፋር አካባቢዎች በከፈተው ጦርነት የተነሳም ተሽከርካሪዎች ወደ ትግራይ ክልል ገብተው የጫኑትን እርዳታ ማድረስ እንዳልቻሉም ተናግረዋል። የመንግስት ኮሙኒኬሽን አገልግሎት በበኩሉ የኢትዮጵያ መንግስት የሰብአዊ እርዳታ አቅርቦትን በተመለከተ ባለፈው በሰጠው መግለጫ ላይ ትኩረት መሰጠቱን ገልጾ ነበር። በወቅቱ የአባላ እርዳታ ማስተላለፊያ መንገድ በህወሓት ታጣቂዎች በመዘጋቱ የተነሳ 43 የጭነት መኪና የእርዳታ እህል የጫኑ ተሽከርካሪዎች ወደ ትግራይ ክልል ሊገቡ እንዳልቻሉም ገልጸው ነበር።
በተለይም 20 የጭነት መኪናዎች የእርዳታ እህሉን እንደጫኑ በአፋር ክልል በሰመራ ከተማ መቆማቸውን መንግስት ማስታወቁ ይታወሳል። የኢትዮጵያ መንግስት በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን ለማሳለጥና በከፍተኛ ችግር ውስጥ የሚገኙ ዜጎችን ለመታደግ ለሰብአዊነት ሲባል ግጭት መቆሙን ማስታወቁም የሚታወስ ነው። ውሳኔው ከተወሰነበት ቀን አንስቶ የተለያዩ እርምጃዎች እየተወሰዱ ሲሆን፣ በተለይ በሳምንት ሁለት ጊዜ ይደረግ የነበረውን የሰብአዊ ድጋፍ የአየር በረራም በየቀኑ እንዲደረግ ለተለያዩ ዓለም አቀፍ የሰብአዊ እርዳታ አቅራቢ ተቋማት ፍቃድ መስጠቱን መንግስት ማስታወቁ ይታወሳል። በዚህ መሰረት ረጂ ድርጅቶች በቻሉት መጠን የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን በአየር ትራንስፖርት ማጓጓዝ መጀመራቸው ይታወሳል። የኢትዮጵያ መንግስት በትግራይ ክልል ያሉ ዜጎችን ለመታደግ ሁሉንም አማራጮች በመጠቀም እርዳታውን ለማቅረብ እንቅስቃሴ ውስጥ የገባ ቢሆንም የሌላኛውን ወገን ቅን ትብብር ማግኘት እንዳልቻለም አስታውቋል። የትግራይ ታጣቂዎች ልዩ ልዩ ምክንያቶች ከመደርደርና የተዛቡ መረጃዎችን ከማሰራጨት ተቆጥበው የእርዳታ እህሉን አቅርቦት ማሳለጥ እንዳለባቸው መንግስት በጥብቅ ማሳሰቡም አይዘነጋም። ከዚህ ባለፈም በወረራ ከያዟቸው የአፋርና አማራ ክልል ወረዳዎች በመውጣት ግጭት ለማቆም የገቡትን ቃል እንዲያከብሩ የዓለም አቀፍ ተቋማት በትግራይ ታጣቂዎች ላይ ጫና እንዲያደርጉ መንግስት ጥሪ ማቅረቡ የሚታወስ ነው። በሌላ በኩል አፋር ውስጥ ጦርነት ቀጥሎ በሌላው የኢትዮጵያ ክፍል ሰላም ሊኖር አይችልም ሲሉ የኤረብቲ ጎሳ መሪ ተናግረዋል። አፋር ክልል ውስጥ የቀጠለው ጦርነት ለሰብአዊነት ሲባል በታወጀው ግጭት ማቆም ውሳኔ ላይ አደጋ መደቀኑንም የተለያዩ ዲፕሎማቶች አስታውቀዋል። ሮይተርስ የዜና ወኪል አፋር ውስጥ ጦርነት መቀጠሉን ሁለት የሰብአዊ እርዳታ ሰራተኞች እንዳረጋገጡለትም አስነብቧል። በአፋር ስድስት ወረዳዎች በትግራይ ኃይሎች መያዛቸውንም ዘገባው ገልጿል። የአፋር ኤረብቲ ጎሳ መሪ አቶ ሰኢድ ሙሳ ኢብራሂም ለሮይተርስ በሰጡት ቃል አፋር ውስጥ ጦርነት ቀጥሎ በሌላው የኢትዮጵያ ክፍል ሰላም ሊኖር አይችልም ብለዋል። የአፋር ክልል ፖሊስ ኮሚሽነር አህመድ ሀሪፍ በትግራይ ኃይሎች ተይዘዋል ካሉት ስድስት ወረዳዎች ሁለቱ ውስጥ ጦርነቱ መቀጠሉን፣ በክልሉ መዳረሻ ላይም በከፍተኛ ሁኔታ የትግራይ ኃይሎች እየተበራከቱ መሆናቸውን ተናግረዋል። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በሰጡት ቃል በተጠቀሱት አካባቢዎች ውጊያ የለም ሲሉ አስተባብለዋል። በአፋር ክልል አቅራቢያ ተዋጊዎቻቸውን እያሰፈሩ ነው ስለመባሉ ግን ማስተባበያ አልሰጡም ሲል ሮይተርስ አስነብበዋል። በሌላ መረጃ በኢትዮጵያ የአሜሪካ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን ከአፋር ክልል ፕሬዚዳንት ጋር በወቅታዊ ጉዳዮች ዙሪያ ውይይት ማድረጋቸው ታውቋል። አምባሳደር ጃኮብሰን አሜሪካ በጦርነት ምክንያት ለተፈናቀሉ ወገኖች የምታደርገውን ድጋፍ አጠናክራ እንደምትቀጥል የገለጹ ሲሆን፣ አቶ አወል አርባ ህወሓት እያደረሰ ነው ያሉትን ስቃይ የዓለም ህብረተሰብ በጽኑ ሊያወግዘው እንደሚገባ ማሳሰባቸውም ተገልጿል። ለህወሓትና ለፌዴራል መንግስት በመደራደሪያ ቦታነት የምትታማው ኬንያ በመከላከያ ዘርፍ ከኢትዮጵያ ጋር አብራ ልትሰራ መሆኑ ተሰምቷል። ኢትዮጵያና ኬንያ በሰላምና ደህንነት ጉዳዮች ለመተባበር ተስማምተዋል ነው የተባለው። የኢፌድሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የኬንያው የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ሮበርት ኪቡቺ ናይሮቢ ውስጥ ተገናኝተው ተወያይተዋል። ፊልድ ማርሻል ብርሃኑ ጁላ ከኬንያ አቻቸው ጄኔራል ሮበርት ኪቡቺ ጋር ባደረጉት ምክክር ሁለቱ ሀገሮች በሁለትዮሽና በአካባቢያዊ የጸጥታ ጉዳይ ለመተባበር ተስማምተዋል። ፊልድ ማርሻል ብርሃኑ ጁላ ኢትዮጵያና ኬንያ በሰላምና ደህንነት እንዲተባበሩ የተመቻቸ ሁኔታና እድል እንዳለም ገልጸዋል። ጄኔራል ኪቡቺ በበኩላቸው ፊልድ ማርሻል ብርሃኑ ጁላም በኬንያ ቆይታ በማድረጋቸው መደሰታቸውንም ጠቅሰው አገሮቻችን የረጅም ጊዜ ወዳጆች ናቸው፣ ይህንንም የበለጠ ለማጠናከር ይገባናል ብለዋል። የጦር ኃይሎች ኢታማዦር ሹም በስልጠና፣ በሰላምና ደህንነት ማስከበር ዘርፎች ለመደጋገፍ ከመግባባት ላይ ደርሰዋል ነው የተባለው። ኢትዮጵያና ኬንያ አባል የሆኑበትን የምስራቅ አፍሪካ የተጠንቀቅ ኃይልን East Africa Standby Force ወይንም ኢሳፍ ለማጠናከር በግንባር ቀደምትነት ለመስራት ፊልድ ማርሻል ብርሃኑ ጁላና ጄኔራል ኪቡቺ መስማማታቸውን በኬንያ የኢትዮጵያ አምባሳደር የሆኑት መለስ አለም አረጋግጠዋል። ኬንያ ህወሓትና መንግስት በሚስጥር እየተገናኙ የሚወያዩባት ሀገር ናት በሚል በተደጋጋሚ ጊዜ ስሟ የሚነሳ ሀገር መሆኗ ይታወቃል። ከዚህ በተጨማሪም ኬንያ በርካታ ኢትዮጵያውያን ወደ አውሮፓ ለሚያደርጉት ስደት እንደ አንድ መተላለፊያ የሚጠቀሟት ሀገር ናት። ዶላር ይዞ የተገኘ ሰው ዶላሩ ይወረስበታል ተባለም። 100 ዶላርና ተመሳሳይ ምንዛሪ ያላቸውን የውጭ ገንዘብ ይዞ የተገኘውን ከማሰር ይልቅ እንዲወረስ ነው መመሪያ የተሰጠው። የውጭ ሀገር ገንዘብ ማለትም 100 ዶላርና ተመሳሳይ ምንዛሪ ያላቸው የሌሎች ሀገሮች ገንዘቦችን ይዞ የተገኘውን ሰው ከማሰር ይልቅ ገንዘቡ እንዲወረስ ፍትህ ሚኒስቴር ትዕዛዝ ሰጥቷል።
በፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ፊርማ ወጪ በተደረገ ደብዳቤ ለተቋሙ የኢኮኖሚ ወንጀል ጉዳዮች አቃቢ ሕግ ዳይሬክቶሬት በተሰጠ አቅጣጫ 100 ዶላርና ከዚያ በታች የውጭ ሀገሮችን ገንዘብ ይዞ የተገኘ ገንዘቡ ይወረስበታል። በሚኒስትሩ ፊርማ ወጪ የተደረገው ደብዳቤ እንደሚያትተው 100 ዶላርና ከዚያ በታች ያለው የውጭ ሀገሮች ገንዘብ መጠኑ አነስተኛ በመሆኑም ገንዘቡን ይዘው የተገኙ ሰዎችን ይዞ የወንጀል ክስ መመስረት የአቃቢ ሕግንና የፍርድ ቤትን ጊዜ እንዲሁም ሀብትን ከማባከን ባለፈም ፋይዳ እንደሌለውም በመግለጽ ገንዘቡን ይዘው የተገኙ ሰዎችን መክሰስ እንዲቀር ዳይሬክቶሬቱ ጥያቄ በማቅረቡ ምክንያት ክሱ ቀርቶ ገንዘቡ እንዲወረስ አቅጣጫ መሰጠቱን ደብዳቤው ያስረዳል። በመሆኑም ካሳለፍነው መጋቢት 15 ቀን 2014 ዓ.ም ጀምሮ የተጠቀሰውን ያህል የውጭ ሀገሮች ገንዘብ ይዘው የተገኙ ሰዎችን ሳይታሰሩ ገንዘቡን ብቻ መውረስ በቂ መሆኑን፣ ቀደም ብሎ ክስ የተመሰረተባቸው ካሉ ክሳቸው እንዲቋረጥ እንዲደረግና የተፈረደባቸው ካሉም በይቅርታ ስርዓት የሚታይላቸው መሆኑን ሚኒስቴሩ አስታውቋል። ውድ የአርማቲዩ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ ያጠናቀናል። ከኛ ጋር ቆይታችሁ መረጃዎቻችንን ስለተከታተላችሁልን እጅግ አድርገን እናመሰግናለን። ሌሎች የአርማቲዩብን መሰናዶዎች በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም እየተጫኑ ቤተሰቦቻችን ይሁኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን። ሰላም።